ሰላም፣ እንዴት ናችሁ? ማሪያ ዮሴፍ ነኝ። ዛሬ ይዤላችሁ የመጣሁት ወደ ውጭ ሀገር ለምትሄድ ባለውለታዋ ነጠላ መቋጨት ኖሮባት ያላደረሰች እና ውጭ ወጥታ ደግሞ አግዙኝ የምትል ገጸ ባህሪ ናት። ስራዬን ከወደዳችሁልኝ በ8600 ኮዴን በማስገባት ምረጡኝ። እወዳችኋለሁ። አመሰግናለሁ። ሰላም እህቴ፣ ስልክ ታስደውልኛላችሁ? ካርድ ዘግቶብኝ ነው። ይቅርታ ግን።
ችግር የለውም።
ይቅርታ እናቴ።
እንብላ።
አረ ይባረክ ይባረክማ። 55 34።
Hello፣ አንድ ያናግራት።
እሺ። Hello፣ ለታተይ ስልኩን ስጫት። Hello ታተይ። አዎ ጡረታውን እኮ አልሰጥ ብለው ያው ጠዋት የወጣሁኝ እኮ ነኝ። በቃ እንዳታስቢ ብዬ ነው ሰው አቁሜ እኮ ነው የምደውልልሽ እናቴ። ምግብስ አልበላሁም። ያቺ ሽሮሽን እጠብቃለሁ፣ ግን ሲጠማኝ ውሃ ገዛው። እሺ እኔ እናት ማን መጥቶ ነበር? ወይዘሮ አዜብ ምን ነው አለች? ወይኔ ለዛሬ እኔ እኮ ለሳምንት መስሎኛል። እታቴ እኔ እንደውም ብዙ እቋጨዋለሁ ብዬ እኮ ይዤው መጥቼ ነበር። ወይ ጉዴ፣ ወይ ጉዴ፣ ወይ ጉዴ፣ ወይ ጉዴ! እጅ ሰባሪ ያደረገችኝ። ኧረ እታቴ ምን ይሻለኛል? ቆይ እሺ፣ እሺ፣ እሺማ ጉዴ ፈላ።
ምን ሆነሽ ነው?
ተይ ባለውለታዬ ናት ብታይ። ይኸውልሽ ስራ አጥቻለሁና ስራ ፈላጊ ነኝ። አያቴን ውጪ እንዳታደር አደረገችልኝ። ተቸግራለች ምናምን ብለው ሰፈር ሲነግሯት የቤት ኪራይን የምንበላትን ትንሽ ከዛ ነጠላ ይኸውልሽ ይሄን የመሰለ ጫማ ሰታኝ፣ ይበላሽ ይሄን የመሰለ ጫማ ሰታኝ። ምን እናት ይኸው ኮንፈርቱስ ይኸው እስቲ በእናትሽ ከውጭ መታ በቃ እኔ ግን ይኸው እጅ ሰባሪ ሆንኩኝ። ይኸው ነጠላው አሁን ላይ ይኸውልሽ የሀበሻ ቀሚስ በእናትሽ አሁን እንዴት ነው ይሄ ሁሉ ቋጭቼ የሚጨርሰው?
እንደዛ አትበያ፣ ሄደሽ በርገር።
ትንሽ እንኳን ጀመርኩ እንድላት በእናትሽ እንዴት ይሻለኛል?
አሁን ምን አለሽ ታዲያ?
ትንሽ ትንሽ አሁን እኮ plane ሊወስዳት ነው፣ ቦሌ ኤርፖርት እየደረሰች ነው እኮ ነው የምትለኝ። ትንሽ አታግዙኝም? ትንሽዬ።
ኧረ እኛ
ኧረ በእናታችሁ ትንሽዬ ያሳይሻለሁ። ትንሽዬ እናቴ ትንሽዬማ አያቴን ውጭ አሳድሪያት ነበር ብታይ።
ግን እንዴት ላድርግ?
ስራ ፈላጊ ነገር በቃ ምንም ነገር የለኝም ብታይ ደግሞ ታዲያ ትጎዳብኛለች ብዬ እኮ ነው። ደግሞ እኔ ብፈልግ ብፈልግ ስራ አጣሁኝ ብታይ እንደሚሻለኝ አላውቅም።
ወይኔ ግን አልችልም በእናትህ ደግሞ።
እንደዚች እንደዚች አድርጊያ ዝም ብለሽ በወፋፍራሙ እንደዚች
አይሆንም። ዝም ብለሽ ለምን አይቋጠርም?
ዝም ብለሽ አለ እንዲች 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 ብቻ እናቴ እንደው ጀምረዋለች እንድትልም ባለውለታዬን አያቴን አለበሰችልኝ እኮ።
ግድ የለሽም እዛ ጋር ሰው ፈልጊ
እስቲ የሚያልፍ ሰው ካለ የለም እናት እናቴ
ብችል ደስ ይለኝ ነበር። አባቴ ላድርግሽ እንዴት ልርዳሽ? በኢየሱስ
እና ቤትሽ ገብተሽ አትቋጭም?
እዚህ ጋር እየጠበቅኩ ነበር እኮ ይኸውልሽ፣ ቀኑ ሙሉ አልበላሁም ብታይ። ይኸውልሽ ውሃ ጠጥቼ ነው ካራ ነው ሰፈሬና ጡረታ አያቴን ይዤልኝ ልመጣ ነበር የመጣሁት። ትንሽ እርጂኝ በእግዚአብሔር።
አልችልም መቋጨት። እንዴት ትችይ ከሆነ ለምን ራስሽ
ላሳይሽ ላሳይሽ። እሱማ እችላለሁ እኮ ሰዓቱ ስላልበቃኝ ነው። አሁን ልሄድ ነው ቦሌ ኤርፖርት።
ምረዳሽ ቢኖር ሌላ ብረዳሽ ደስ ይለኛል።
አያቴ ነገር ሆኖብኝ ነው እናቴ ያስቸገርኩሽ እኮ።
ግን ጤነኛ ነሽ?
ማርያምን ጤነኛ ነኝ።
ይሄ እንደዚህ ነው።
አዎ አዎ፣ በቃ ጀምሬዋለሁ ለማለት ነው። ይቅር እንዴ አልቆሸሸም አይደል? እሺ ስስበው እኮ ነው። እቺን እንጠባት እንዴ?
የትኛው? ተያት ታጠብ፣ ምንም ችግር የለውም።
ምንም አትልም። አይ እዚች ጋር ልጠባት።
ወይኔ አንቺ
እቺን እንጠባት እስቲ ነይ እስቲ አብሽልኝ እስቲ እስቲ እናድርቃት በእናትሽ። ቆይ ጫፍ ጫፉን ያዥና ሳቢው። አዎ እንደዚህ ከፍ አድርጊ። የኢትዮጵያን አይዶል የትወና ተወዳዳሪ ነኝ። ስለረዳሽኝ አመሰግናለሁ። እሺ።
ዝናሽ ከአንቺ ልጀምር።
ማሪያ ጎበዝ ልጅ እኮ ነሽ አንቺ። ባለፈው ምርጥ ነገር አልሰራሽም?
ሰርተሻል። የዛሬውም አሪፍ ነው፣ ቆንጆ ነው። ነጠላ ግን ሲቋጭ እንዴት ነው? መሬት ተቀምጦ ነው አስቀምጠሽ ነው እንዴ የምትቋጭው? ለወደፊት ነጠላ እንዲህ ተለብሶ ትከሻሽ ላይ ጣል አድርገሽ ከዛ ጫፉን ይዘሽ ነው የሚቋጨው። ነጠላው ቢኖር አሳይሽ ነበር። እዚህ ጋር ጣል ይደረጋል። መሬት አድርገሽ አንቺም አብረሽ ቁጢጥ ብለሽ ነጠላ አይቋጭም። ደግሞ የተቀመጠ ሰው ብትመርጭ ጥሩ ነበርና አላፊ አግዳሚውን ነው እንቋጭ። ከዛስ ደግሞ የመጣልሽን ጫማ ለምደው ይዘሽ የምትዞሪው
ስውር ላሰፋ ነበር የወጣሁት እንዳይቀደድ።
ምን ጫማውን ጫማውን ጎበዝ።
አዎ ከውጭ ነው የመጣሁት።
ለምንድን ነው ያለቀሽው? ለምንድን ነው የምታለቅሽው? ስላልተቋጨ ቅድም
ባለውለታዬ ናት ሴትዮዋ እና character ዋ
ያስለቅሳል። እንዴት አይደል?
አይ እንዴት ነው ለክፉ ሰዓት ይደርሳልኛለች እና በቃ ለእሷ ማስከፋት አልፈልግም ነው ሀሳቡ።
በዚህ ልክ ልታሳምኛቸው ነው።
ላሳምናቸው ነው።
አሪፍ ነው። እኔም ብሆን አላምንም፣ ግን ብታለቅሺ ነጠላ አልተቋጨም ውጭ ለምትሄድ ልጅ ልሸጠው ነው ብትይኝ፣ ወይ ደግሞ ቀብድ ተቀብዬ ነበረ ገንዘቡን በልቻለሁ አልደረሰልኝም ከቤት ውጭ ተብዬ የሆነ ሌላ ታሪክ ቢሆን ውጭ ልትሄድ ነው ኤርፖርት ልትደርስ ነው ስላልደረሰልኝ ብዬ ብታለቅሺ አላምንም። ትንሽ የማያሳምን ነገር አለውና ከዛ ደግሞ በቃ ዝብርቅርቅ ብሏል። ብቻ ችሎታ እያለሽ የሆነ የተዘበራረቀ ነገር አረግሽብኝ። ታሻሽዋለሽ። 750።
እናመሰግናለን። ሰርጸ።
ጥሩ ነው ታሪኩ፣ በጣም ያምራል፣ ቆንጆ ነው። የሚያሳምን ለማድረግ ሙከራ አድርገሻል። በጣም ቆንጆ ነው። ትንሽ ቅር ያለኝ ሁሉንም ቋጩልኝ የሚለው ጥሪ የሚያሳምን አይመስልም። አንዱ ሰው ላይ ነው እንደው በደንብ ሊያግዝሽ የሚችል። ደግሞ በዛ ላይ ቁጭት ሊያግዙ የሚችሉ ሰዎችም ይታወቃሉ። ከነበሩት ሰዎች ትንሽ በእድሜ ገፋ ያሉት እንዲህ ያለ tradition ላይ ያለፉ ሰዎች በአይን ያስታውቃሉ እንጂ ዝም ብለው የኮሌጅ ተማሪዎቹን ሁሉ ኑ ቋጩልኝ ብታያቸው ይሳካሉ ወይ የምጠይቀው ሰው የሚለውም አንድ ጥያቄ ስለሚመስለኝ ነው። እሱን ብዙ ተሳክቶልሽ አላየሁም። እንደምንም ሊያግዙሽ ያሉትንም እኔ ያሳያቸዋለሁ አይነት ነገር ነው። በሱሳ ገና አሳይተሽ ገና አስተምረሽ እነሱ ፈጥነው ሰርተው ኤርፖርት ለሄደችው ሰው ይደርሳሉ ወይ? ይህም አንዱ አጠያቂ ነው። ስለዚህ በዚህ ምክንያት ብቻ ትንሽ ያለማሳመን ነገር አለው። ዝኑ እንዳለችው ነው እኔም የተሰማኝ። መጨረሻ ላይ ለቅሶ የግድ በግድ በግፊት የመጣ ነው የሚመስለው እንጂ እውነት ታሪኩ የሚጋብዘው አይነት እንባ አላየሁም። ግን ይህም ሆኖ በጣም ጥሩ ትወናዎች ደግሞ መሀል ላይ ይታያሉ። ቅልጥፍጥፍ ያሉ ትወናዎች፣ በጣም ደስ የሚሉ ታሪክ አተራረክ፣ የማሳዘን ችሎታ፣ እነዚህ ሁሉ በጣም ጥሩ ናቸው። 920።
ማሪያ በጣም ጥሩ ነው አጨዋወትሽ። ሁል ጊዜ አሪፍ ነው፣ አሪፍ አጨዋወት ነው የተጫወትሽው። ዛሬ ግን እኔ ካጨዋወትሽ ይልቅ ትንሽ ታሪኩ እንትን ላይ አንዳንድ ጊዜ ከመጀመሪያው ጀምሮ አያቴ እንዲያርጋ ውጭ እንትን ብላ አድራ ከዛ ከውጭ አመታልኝ ምናምን ምናምን የሚለው ነገር እሱ ሙሉውን ቀርቶ እኮ ከወገቡ ላይ ሊጀምር ይችላል አንዳንድ ታሪክ አይደለ? ያኛው አሁን እንትን ነው፣ አሰልቺ ነው። ደግሞ እንደዚህ አይነት ነገር በዚች አጭር ሰዓት የመጀመሪያዋን አንድ ደቂቃ ሊይዘን ካልቻለ ከዛ በኋላ እንትን አንሆንም። ስለዚህ አሁን ይሄንን ሁሉ ታሪክ ከምትነግሪ ነጠላውን እዚህ ጋር አድርገሽ ሰው እንትን ያዙልኝ በሌላ አይነት ነገር ብታቀርቢው ጥሩ ነበረ። ስልክ አስደወሉሽ ረጅም አደረግሽው አይደለ? ላልታወቀሽ ብላ እንጂ ስልክ አስደውሉኛል፣ አስደወሉሽ፣ ከዛ ረጅም ታሪክ እንደዚህ እንደዚህ ምናምን እሱ ታሪኩ ላይ አጨዋወትሽ ላይ አይደለም ብዙና እንደዚህ አይነት ነገር ነው የታየኝ። አጨዋወትሽ ጥሩ ነበር። ለዛሬ እኔ 850 ነው የምሰጥሽ።
ጥሩ ነው እንደተባለው ትንሽ ሁላችሁም ጋር አለ ደግሞ ትንሽ እዚህ ሰፋ ብሎ የምናየው መሰለሽ imagination አልተገደበም። Situation ሲሰጥ ብዙ imagine ማድረግ የሚቻል ነገር አለ ሰፊ። እሱ ነው የሚፈተነው እዚህ ጋር። ለምሳሌ ይሁን ይሄ ችግር የለውም ነጠላ መቋጨት ከሆነ ምናምን፣ ግን እንዴት አድርጌ ነው የት ቦታ ጋር ነው የምሆነው፣ ምን አይነት ነገር ፈጥሬ ነው ሰው የምሰበስበው attention የማገኘው የሚለውን ማሰብ ይፈልጋል። Extra ከእንትኑ ከ situation ኑ ዙሪያ ውስጥ ላይ ታች ማየት ይፈልጋል። ሰዎችን ለመሰብሰብ story፣ ከዛ ደግሞ ለማሳደግ story ስንል መግቢያው፣ መካከሉ፣ መጨረሻ ያለው የምናየው ነገር ማለት ነው። ያ ሲሆን fantastic የሆነ ቆንጆ አጭር sketch እናያለን። እዚህ ላይ የጎደለ ብዙ ነገር አለ። እኔ አሁን ለምሳሌ ነጠላ እንቋጭ ማለት ምን ይመስልሻል? ቋጭተሽ ታውቂያለሽ አንቺ? አታውቂም አይደል? እሺ፣ ምን እንዴት አሰብሽው ታዲያ? ካላወቅሽ እኮ መስራት ይከብዳል። ራስሽ አታርጊው፣ ግን imagine አርገሽዋል። መቋጨት ስንት ጊዜ ይፈጅ ይመስልሻል?
2 ቀን።
2 ቀን ይፈጃል
ከነስፌቱ ማለት ነው።
ከነስፌቱ ዝኑ። እሺ፣ ለምሳሌ
እንደየሰው ፍጥነት ነው። ቶሎ ቶሎ የሚቋጭ ሰው ልምድ ያለው የመን 2 ቀን በሰዓትም እንዴ 30 ደቂቃም ይፈጅበታል፣ አንድ ሰዓት እንደየሰው ፍጥነት ነው። በጣም ደግሞ ከተኛ 3 ቀንም ያሳድረዋል። ትንሽ እየቋጨ እያስቀመጠ እየቋጨ እያስቀመጠ ማለት ነው።
ለምን መሰለሽ ይሄን የምልሽ፣ የምትጠይቂው ነገር የሚፈጥረውን በሰዎች ላይ imagine ማድረግ አለብሽ መጀመሪያ። እስቲ ቋጭልኝ ሰዎቹ ደግነት አጥተው አይደለም። ቋጩልኝ ማለት አንዳንዴ ምናልባት 100 የሆነ ሄክታር እንረስ ማለት ሊሆን ይችላል። ውይ ሊሉ ይችላሉ። መቋጨት እንግዲህ ቁጭ ብሎ ብዙ ጊዜ ይዘሽ እየተጫወትሽ ወሬ እያወራሽ ምናምን የሚሰራ ነው። ረዘም ያለ ጊዜ የሚፈልግ አይነት ነገር አለው እና ጤነኛ ነሽ አለችሽ እኮ አንዷ ሴትዮ አይደል? Because ሁኔታሽን ተመልክታ ነው። እነዚህ ሁሉ ፍላጎትሽን እንጂ deliver ለማድረግ የሞከርሽበትን መንገድ ድርበብ በድርበቡ መሆኑን ያሳያል ማለት ነው። እሺ፣ 800።